አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜና ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እናንተ እዚህ ጋር እንዴት ነው? ብርድ እንዴት ነው? እንግዲህ አሁን ብርድ ያው በጣም እየበረደ ነው። ሀገራችን አስታወስን መሰለኝ። አልሐምዱሊላህ ማሻአላህ። ያው እኛ ሰዎች ስንባል እንግዲህ ብርድም አይወድብንም፣ እንትንም አይወድብንም። ማን ነው ሙቀትም እንግዲህ ከሙቀት ውስጥ ብርዱ ይሻላል አይደል? እና ደግሞ ራሳችሁን እየጠበቃችሁ አሁን ያው አየሩም ሲቀያየር ሁሉም ነገር ይቀያየራል። እንግዲህ እንደምታውቁት አላህ ይድረስልን ለሁላችንም እላችኋለሁኝ። ዛሬ በምን እንደመጣው እና ደግሞ እንትና ፋጡማ የት ደረሰች? በአላህ ፋጡማ ባለፈ ጉሮሬን አመመኝ ብላ የሶስት ልጆች እናት የሆነችዋ ልጅ የት ደረሰች? ለምንድነው ሰው ዝም ያላት? የተከበራችሁ የዜና ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው ውዶቼ። እና ዛሬ ደስ በሚል ነገር ነው የመጣሁት። ወራቤ ሆስፒታል ስልጤ ዞን የሚገኘው ማለት ነው የኩላሊት እጥበት ጀምረዋል ማለት ነው። ወላሂ ያው ብዙ ሰው አዲስ አበባ ሄዶ ብዙ ቸገር ነበረ ሲንከራተት ምናምን። አልሐምዱሊላህ ይሄ ወላሂ በጣም ትልቅ ደስታ ነው። እና ከወራቤ ሆስፒታል ደግሞ ደስ ያለኝ ነገር አንድ ነገር አለ። ማለት ብዙ ነገር ነው፣ ግን ባለፈ ኢጃዛ ሄድኩ ጊዜ ሄጄ ነበር ማለት ነው። የዛ ጊዜ ወላሂ ሴትና ወንድ አንድ ላይ አይሄድም ማለት ነው። ከሆስፒታሉ ወንድ ለብቻው ነው፣ ሴት ለብቻው ነው እንደዚህ የሚሄዱት በቀኝና በግራ ሆኖ በጣም ነው ደስ የሚለው ወላሂ። እንደው ቢስሚላ። እና ደግሞ እንትን ሆቴል አሁን መሰለን አልጋ ቤት ምናምን አለ አይደል? እዛ ሲያድሩ ማለት ነው የባልና የሚስት እንትን ነው የሚታየው እንጂ ዝም ብሎ እንትን አይሰጧቸውም ማለት ነው። እና በጣም ነው ደስ ያለኝ ዛሬ ያው የኩላሊት እጥበት ጀምረዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ
ማሻአላህ ተባረከላ። በቃ ሴቱም ወንዱም ተደባልቆ አንድ ላይ አይሄድም። ንቃብስትም ይሁን ያው እንትንም ይሁን ማሻአላህ እስላማዊ ስርዓት አደብ እዛ ሆቴል ብዙ ሰው ገንብተዋል። እና አሁን ሰው እንደዚህ ከሩቅ የመጣ ሰው አልጋ ቤት ቢፈልግ ምናምን ዝም ብሎ አያስገቡም። ማታወቂያ ታይቶ ባልና ሚስት የኒካ ወረቀት ታይቶ እንጂ ወይ ደግሞ እህትና ወንድም ከሆኑ እንደዚህ ማታወቂያቸው የአባታቸው ያው ይታወቃል የለ እና በዛ በዛ አይተው ነው የሚያስገቡት፣ ዝም ብለው አይደለም። ሁሉም ቦታ ሁሉም ኢትዮጵያ አካባቢ እንደዚህ አይነት ነገር ቢደረግ ብዬ እንትን አልኩኝ ተመኘሁ። ወላሂ ስንት ፈሳድ እንትንን ነበረ ይቀንስ ነበረ። ያው እኛ ያለነው አሁን አጅነቢ ቤት ነው እዚህ ሀገር። ወላሂ እኛ እኮ አላህ ሱብሃነሁ ወተዓላ በአላህና በመጨረሻው ቀን ያመነች ሴት ከሀገሯ አይደለም ልትወጣ ሰው ሀገር። አሁን እኛ ከአዲስ አበባ ወደ ክፍለ ሀገር መሄድ እንኳን አንችልም። ግን ከአዲስ አበባ አዲስ አበባ አሁን በታክሲ ያው ሙህሪም ካለ ምናልባት ያው የሀገራችን ሁኔታ ነው ያልተመቻቸ ስለሆነ የቤት መኪና ስለሌለን ምናምን ያው ከኢትዮጵያ ማነው ከአዲስ አበባ ወደ አዲስ አበባ በታክሲ ብንዘዋወር ያን ያክል አይደለም። ግን ለብቻዋ ሩቅ መንገድ እንዳትጓዝ ነው የተባለው። አይደለም እሱ ሩቅ መንገድ ተጉዘን እዚህ ጭራሹንም እዚህ እኮ አጅነቢ ቤት ነው ያለነው። አላህ ሱብሃነሁ ወተዓላ ከአጅነቢ ቤት ያስወጣን፣ ወላሂ ላዚም ያውጣን። ወላሂ ስደት በቃችሁ ይበለን። ወላሂ እህቶቼ አላህ ከጤናችን ሳያጎድል አገራችንን በሰላም ስንቶቻችን የልጅ ናፍቆት ወላሂ በተለይ የልጅ ናፍቆት ያለባችሁ እንግዲህ የወለደ ሰው ታውቃላችሁ። ወላሂ ላዚም ምን ብዬ እንደምነግራችሁ አላውቅም። ወላሂ እኔ ጋር የሚሰማኝ ስሜት ነው። እና ወላሂ አላህ ከልጆቻችሁ ጨምራችሁ አይደለም እኛስ ናፍቆት እና በቃ ያኔ ትልቅ ነን ብላችሁ ታስባላችሁ። ወላሂ ልጆች ከኛ የበለጠ ነው የሚናፍቁት። ወረበል ካባ እኔ ልጄ የጠየቀችኝ ጥያቄ ወላሂ በጣም ነው ያዘነገጠኝ ማለት ነው። እንደዚህ ትጠይቀኛለች ብዬም አላሰብኩም። ትንሽ ነበረች እኔ ስወጣ 3 አመት እንኳን አልሞላትም። እንደዚህ የምታውቀኝም አልመሰለኝም ነበር። በጣም ነው የደነገጥኩት። ከእኔ በላይ ነው የናፈቀችው። ወላሂ ላዚም ገና መታቀፍ ትፈልጋለች አለ አይደል? አሁን 7 አመት ሊሆናት ነው። ወላሂ እኔ እናት አንጀቴን ነው የምትበላኝ። ወላሂ እሱን ሳስታውስ አስለን የባሰ ነው በቃ ወስውሳኝ የመጣሁት። ያው አልመጣም ነበር እንግዲህ ዱንያ ዱንያ ወላሂ ቤት ነበረኝ፣ ቤቴን አብይ ያፈረሰብኝ። እንግዲህ ያው በእኔ ብቻ ሳይሆን በጣም በብዙ እህቶች ያው ያ ነገር ስለጎደለብኝ እንጂ አልመጣም ነበር። እውነቴን ነው። በቃ ልጄ በጣም ነው ያሳዘነችኝ ወላሂ መታቀፍ ትፈልጋለች። ኧረ ቢስሚላህ በቃ ያኔ ብቻዋን ቁጭ ማለት ያኔ አትችልም። በቃ እኔ ካለው አጠገቤ በቃ ሁሉም እየተቆጣት ምንሽ ናት ምናምን እያሉ፣ ግን እሷ በጣም ነው የገባት። አስለን ታውቃለች፣ እናቴ ናት ብላለች እና ሁሉን ነገር ታውቃለች። ወላሂ እናት አባቷን ታውቃለች፣ ማን ዘመዷ እንደሆነ ታውቃለች። እዛ አካባቢ ያለ ሰው ሁሉ ያስተምራታል። እና ከባድ ነው ወላሂ። አላህ ለልጆቻችሁ በሰላም። አሁን ፋጥማ በጣም ነው የምታሳዝነኝ ወላሂ። እንዴት ሆና ልጆችን አሳድጋለሁ ብላ የሶስት ልጆች እናት ናት። በጣም ነው አንጀቴን የበላችኝ ወላሂ ነው የምላችሁ። አላህ እንደው እሷን አላህ ጤና ይሰጣታል ኢንሻአላህ። ነብዩላህ አዩብ እኮ አለይሂ ሰላም 17 አመት በካንሰር ሰውነታቸው ቆስሎ ሰው ሸሽቷቸው ብቻ ምስታቸው ነበረች እና አላህ ስብሃነ ወተዓላ ሲያሽራቸው በ17 አመት በቃ ጭራሽ ያኔ ተላ ማለት ነው ሰውነታቸው። አላሁ ሙስታን የእሳቸውን ትዕግስት አይደለም የሚባለው፣ ስጠን የአዩብን ትዕግስት። ልጆች 17 ሴት ሰባት ወንድ ነበራቸው፣ ሞቱ። ንብረታቸው ሀብታም ነበሩ፣ ንብረታቸው ወደመ። እርሳቸው ደግሞ ካንሰር በሽተኛ ሆኑ። አላህ ደግሞ በመጨረሻም ያው ጤንነታቸውን አላህ እንግዲህ ሸይጣን ሲወሰውታ ወሰወሳት እቺን ሚስቱን ማለት ነው። ከዛ ጤላው ጫካ ወስዳ ጤላቸው ማለት ነው ስትሄድ ከዛ ቀለበቷ ትዝ አላት። ቀለበቱን አውልቃ ልሰጣቸው፣ ያው ታሪኩ ረዥም ነው። ልሰጣቸው ዞር ስትል የድሮው ያው ሸይጣን ነው። በነገራችን ያው ሸይጣን እኮ አድውኩም አይደል፣ ጠላታችን ነው። ወአዱ ወላህ ዋዲ ለእኛም ጠላት ነው እና እሱ ነው የወሰወሳት እንጂ 17 ዓመት ታግሳ ከሳቸው ጋር ነበረች። እና አንድ ቀን በጣም መረራት። በቃ ሸይጣን ሂጂ ሂጂ፣ ለምንድነው ከሱ ጋር የምትሆይው አንቺ የመሰለች ቆንጆ ምናምን ብሎ ሲወሰውሳት አላህ ያው መጨረሻውን እንትን ሲላት እኮ ነው ሱብሓነላህ። ከዛ ቀለበታቸውን አውልቃ እጇ ላይ ያለውን ቀለበት አውልቃ ልሰጣቸው ዞር ስትል የድሮ አዩብ ሱብሓነላህ ተመልሷል። አላመነችም። አላህ ሱብሓነሁ ወተዓላ ወርቁን አዘነበ። ያ ረቢ አዩብ አትብቃቃም እንዴ ነው ያላቸው ማለት ነው። እና አላህ ምንም አይሳነውም። ለእኛ የከበደ ለእሱ አይሳነውም። ወላሂ ለዓዚም አላህ ያው ሁሉን ነገር አዋቂ ነው። እኛን የከበደን ለሱ ቀላል ስለሆነ ኢንሻአላህ ያሽራታል ብዬ እገምታለሁ። በጣም ያሳዘነችኝ እንደዚህ በልጅ ናፍቆት ስትሰቃይ ቆይታ በሽተኛ ስትሆን በጣም ነው ልብ የሚሰብረው። የእኛስ መጨረሻ ምንድን ነው ነው የምትሉት? አላህ ስብሃነ ወተዓላ እንግዲህ ያሽራት። እስቲ አሁን ያለችበት ሁኔታ በአላህ እንድትነግሩኝ ግን ወላሂ በጣም ነው ያሳዘነችኝ በነገራችን ላይ እና እላቸዋለሁኝ። እስቲ የሌባው ታሪክ ደግሞ አልተመቸኝም። ቆይ ኢንሻአላህ አምጣላችኋለሁ። Record ማድረግ አለብኝ ቁጭ ብዬ ተረጋግቼ እና ለዛ ነው እላችኋለሁ። አብሽሩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ይጠብቃችሁ።